ሀዘናችን ጥልቅ ነው ለሞተው ማለት ነው። ነብስ ይማር በመጀመሪያ ደረጃ። ከዛ በኋላ ግን ገዳይ ማን ነው ነው ጥያቄው እዚህ ጋር። ለምን ጉዳይ ተገደለ ነው። ማን ትርፍ ያገኛል ነው። ፖለቲካ እንደዚህ ነው የሚታየው። What is the consequence? ከዛ ውጤት ማን ያገኛል? ከዛ ኦነግ ምን አለ በዚህ መግለጫ ላይ ማብራሪያ ሲሰጥ፣ ፒፒ ምን አለ? ከዛ ማን ነው ጥቅም የሚያገኘው? ከዚህ ግድያ ጀርባ ማን ጥቅም አገኘ? ገዳይ እሱ ነው። ተጠቃሚው ነው የገደለው። ለፖለቲካ ትርፍ ማን አተረፈ ነው መታየት ያለበት። በንጹሐን ደም ማን ነው እየተጫወተ ያለው? በንጹሐን ዜጋ ማን ነው እየተጫወተ ያለው? በገበሬ ህይወት ማን ነው እያላገጠ ያለው የሚለው የሚታየው ከትርፉ ነው። ማን ምን አተረፈ ነው መታየት ያለበት። ስለዚህ ዛሬ በተደረገው ድራማ በመጀመሪያ ደረጃ ኦሮሞ አምስተኛ ዙር የስራ ማቆም አድማ፣ ማን የእንቅስቃሴ የትራንስፖርት እቅብና የባንክ የንግድ የሰብል እህሎችን ወደ አዲስ አበባ ያለማስገባት፣ ወደ ፊንፊኔ ያለመውሰድ አድማ ዛሬ ሀ ብሎ ተጀምሮ እጅግ በጣም ስኬታማ በሆነ መንገድ ሙሉ በሙሉ ዝግ ነው ኦሮሚያ በአሁኑ ሰዓት ዛሬ። ስለዚህ ይሄንን አጀንዳ ለማስቀየር፣ shift ለማድረግ አንድ፣ ሁለተኛ እንደምታውቁት ብልጥግና የሚባለው ቡድን legitimate አይደለም። የምርጫ ጊዜው የውክልና ጊዜው አልቆ የምርጫ አላደርግም ብሎ በማጭበርበር በኃይል ወንበር ላይ ተፈናጦ ውረድ አልወርድም፣ ለምን አትወርድም ሲባል አራት ኪሎን አሳድሻለሁ አድሻለሁ ለምኜ ከዚህ ከዛ ቀለም ቀብቻለሁና አልወርድም እያለ ነው አብይ። እሺ ምርጫ ይካሄድ፣ አይሆንም ልወድቅ እችላለሁ ምርጫ ይላል። እየሆነ ያለው ነው። ስለዚህ ከዛ ግቢ አልወጣም ሞቼ እገኛለሁ ባዩ ቡድን ከትግራይ ክልል ወደድንም ጠላንም ምርጫው ምን አይነት ነው? ጥቁር ነው ነጭ ነው? ተጭበርብሯል አልተጭበረበረም? ይሄንን መናገር የሚችለው የትግራይ ህዝብ ነው። ሚዲያ አጥቶ ነው አጥቶ አይደለም፣ ወይም ደግሞ ምርጫው ግልጽና ፍትሃዊ ነበር። እሱን እነሱ ናቸው የሚያውቁት። ጆሮአችን የገባ ነገር ግን የለም። መመረጡን ነው የምናውቀው። ተወደደም ተጠላም ግን ምንም አይነት ምርጫ ይሁን ህዝቡ complain ሳያደርግ ምርጫ አካሂዶ የክልል ምክር ቤቱን መርጧል። ቢያንስ legitimate ነው ክልሉ ላይ። ስለ ትላንቱ ተውት፣ እሱ ሌላ አጀንዳ ነው። ትላንትና እኛ ሲገሉንም የነበሩት እነዚሁ አሁን አራት ኪሎ ያሉት ናቸው። ሲያስሩንም የነበሩት እነኚሁ ናቸው። ለዛ ማስረጃው ደግሞ ዛሬ የት ነው ሰው እየሞተ ያለው? ትግራይ ክልል ላይ ነው። ወያኔ የሚያስተዳድርበት ቦታ ትግራይ ነው አይደል? እዛ ሰው እየሞተ ነው አይደለም? ስለዚህ እነዚህ ሰዎች ገዳዮች አይደሉም ማለት ነው። የት ነው እየሞተ ያለው? እዚህ ብልጽግና እግሩ የረገጠበት ቦታ ህዝብ እየረገፈ ነው። በማን? በመንግስት ወታደር። እነኚሁ ሰዎች ደመቀ መኮንን በመለስም ምክትል ነበረ፣ በኃይለ ማርያምም ምክትል ነበር፣ በአብይም ምክትል ነው። እሱ ነው አንዱ ሲያዝ የሚያዘው አንዱ የነበረው። በጣም እጀ ረጅም ነው። ከታች የሚያደርጉት ብዙ ነገር የኦሮሚያ ክልላዊ መንግስት፣ የብአዴን የአማራ ክልላዊ መንግስት እነኚህ ናቸው ሲገሉ ሲያስገድሉ የነበሩት። ይሄ ማስረጃው ዛሬ በራሳቸው ላይ የሰጡት የወጡት ምስክርነት ነው። ስለዚህ ከዛሬው ግድያ ጀርባ ምንድን ነው የተፈለገው? አንድ የመጀመሪያው ጎላቸው ማለት ነው ከትግራይ ክልል ጋር ውጊያ ሊጀምሩ ነው፣ እየተፎካከሩ ነው፣ እየተዛዛቱ ነው። ይሄም ከዚህ ልዩ ኃይሉን ኮማንዶ አለኝ ብሎ show ያደርጋል። ከዛ ከትግራይ ክልልም show ያደርጋሉ። ስለዚህ ማንም መማገድ ነው የተፈለገው። ይሄ calculation የአማራን ህዝብ መማገድ ነው እዛ ጋር የተፈለገው። እዚህ ወለጋ ውስጥ ተገደልክ፣ አለክ፣ 200 ስብሰባ ብለው ጠርተው ጨፈጨፉ ብለው ይነግሩትና ማን ገደለ ብሎ ሲጠይቅ ወገኑ ደግሞ ኦነግ ሸኔና ወያኔ ናቸው ይለዋል። የኦነግ ሸኔ ድራማ ያበቃለት ነው። ከዛ ኦነግ ሸኔ መግለጫ ሰጥቷል። ሲጀመር የኦሮሞ ነጻነት ግንባር ነው ስሙ። ኦነግ ሸኔ የሚባል ነገር የለም። ይሁን እሱ ችግር የለው። ማንን ለማለት እንደፈለጉ እናውቃለን። ብልግና ፓርቲ ስንል ብልጽግና ማለታችን እንደሆነ ስለሚታወቅ እነሱም ኦነግ ሸኔ ሲሉ የኦሮሞ ነጻነት ግንባር መሆኑን ይታወቃል።
ስለዚህ ሁለቱ ሶስቱ ናቸው አሁን ተጠርጣሪዎች። አንድ ኦነግ ሸኔ ነው፣ ሁለት TPLF ነው፣ ሶስት ብልጽግና ነው። ከዚህ ማን ምን ይጠቀማል ነው እና ማን ምን አለ ነው። ዘሎ ቀድሞ መጀመሪያ ብልጽግና ገዳይ ኦነግ ሸኔና TPLF ናቸው ሲል በአሁን ሰዓት ወያኔ ከክልሉም እየወጣ አይደለም። 2 ዓመት ሙሉ እሺ እንበል እውነት ኦነግ ሸኔና ወያኔ ከሆኑ ይህን ግድያ እየፈጸሙ ያሉት፣ ታዲያ ብልጽግና ስራ ምንድን ነው? 2 ዓመት ይህንን መዋቅር መቆጣጠር ካልቻልክ፣ ይህንን ረጅም እጅ አላቸው የምትለውን እጅ ማሳጠር ካልቻልክ ስራ ምንድን ነው? 2 ዓመት። ስለዚህ ሌላ ተጨማሪ ዓመት 5 10 ዓመት እንዲሁ እንለቅ። አንተን እዛ ቁጭ አድርገን እንዳሻንጉሊት አንተ እየሄድክ አበባ ትመርቃለህ፣ ጎጆ ቤት ምናምን ምናምን ትላለህ። አይደለም፣ ውሸት። ስለዚህ በዚህም fail ታደርጋለህ፣ አያዋጣም። ነገር ግን ግድያው በማን ተከናወነ? ለምን አጀንዳ ተከናወነ? የአማራ ህዝብ ከዛ ወያኔ ነው ገዳዬ እዛ ወለጋ ላይ የገደለኝ ብሎ እንግዲህ እውነት ህዝቡ ሞኝ ከሆነ፣ ህዝቡ በግ ነው ብለህ ካሰብክ፣ ህዝቡ እንደዚህ ከሆነ ማለት ነው ብሎ ከትግራይ ጋር ለሚደረገው ጦርነት civil war ህዝቡን ለመማገድ ነው። ህዝቡን ስሜት ውስጥ ከቶ እዛ ውስጥ ለመክተት አንዱ ጎሉ ይሄ ነው target ኡ። ሁለተኛው ኦሮሚያ ውስጥ የተቃጣበትን ተቃውሞ በመጀመሪያ ደረጃ ኦሮሞን ህዝብ ወክያለሁ ብሎ የቀረበ አንድ ፓርቲ በወከለው ህዝብ ልዕልና ሳያገኝ፣ ተቀባይነት ሳይኖረው በኦሮሞ ህዝብ ተተፍቶ ይህን የሚያክል ተቃውሞ ብቻ ሳይሆን action እየተወሰደበት መንገድ የመዝጋት፣ የስራ ማቆም አድማ፣ ተቃውሞ፣ ይህን ያህል የህይወት መስዋዕትነት የተከፈለ በዚህ ብልጽግና ተብዬው በምን ሂሳብ ነው legitimate የሆነውን ቢያንስ ቢያንስ በትግራይ ህዝብ የተመረጠን የክልል መንግስት ሄጄ ወጋለሁ የምትለው? በምን ሞራል? አትችልም። ይሄንን ጥያቄ ህዝብ እንደሚያነሳበትና የዓለም መንግስታቶች እንደሚያነሱበት ስለሚያውቅ ድራማ ነው ዛሬ የሰራው። ሁለት ሶስተኛ ሁለተኛው የአጀንዳ ነው። የመጀመሪያው የአማራን ህዝብ በትግራይ ላይ ማስነሳት ነው። ሶስተኛው እዚህ ጋር ኦነግን የማስጠላት። በቀደም አይታችኋል። ፓርላማ መጥቶ ጠቅላይ ሚኒስትሩ በኦሮሞ ፖለቲካ ውስጥ በጣም አፉ እየተኮላተፈ ኦሮምኛ አይችልም አሉ። እንግዲህ እሱ ኦሮሞም አይደለም ኦሮምኛ አይችልም አሉና ከዛ በኋላ ምን አለ? ጠበብሲሱ የሚባል አለ አለ በኦሮሞ ውስጥ። ከዛ ሲተነትን ግን ቀልጠፍ ባለች አማርኛ ማስወገድ፣ ዋናው አስወጋጅ አንተ ነህ ነው እያልን ያለ ነው። ይህም በማስረጃ ነው የምንናገረው። ለዚህ ማስረጃችን ሰኔ 15 ግድያ ማን አቀነባበረው? አብይ። ለምን? ምን ለማትረፍ? ኦነግ ሸኔና TPLF ን የተባለው ያኔ TPLF ምን ያተርፋል? ከዛ እንዲያውም ሰዎች ታሰሩበት። ኦነግ ሸኔ ከሱ ምን ያተርፋል? ልጆቹ ተገደሉበት በዛ ሰበብ። PP ምን ያተርፋል? የአዲስ አበባ መዋቅር ቀየረበት። የሚፈልጋቸውን ሰዎች በዛ ያን ያህል ድጋፍ እያለው በቀጭን ደብዳቤ ጽፎ አንተ ከስልጣን ወርዳል፣ አንተ ወርዳል፣ አንተ ወርዳል ማለት እየቻለ አብይ ሱስ ሌባ ላመሉ ስኳር ይልሳል ነው ምናምን ይባላል። ሱስ መግደል ሱስ ስለሆነ ብቻ ሙሉ የኢትዮጵያ ሕዝብ ድጋፍ እያለው የፈለገውን ሰው በደብዳቤ ማባረር ሲችል እሱኑኑ ሊደግፉ የወጡ ንጹሐን ኢትዮጵያውያን ላይ ኦሮሞ፣ አማራ ምናምን ሳይል ሁለቱም አርማዎች የኦሮሞ ነጻነት አርማም የነፍጠኛውም አርማም ሁለቱ አንድ ላይ ሆነው ደግፈውት ሳለ ቆመው ቦምብ አፈነዳባቸው። አመል ነው። አመል አይለቅም። መግደል የለመደ ሱስ አይለቅም። ከዛ በኋላ የደህንነት መዋቅሩን የአዲስ አበባ ፖሊስ ኮሚሽንን ምናምን ምናምንን ጠራረገበት። ይሄ ነው ጥቅሙ። አሁን የሱ አያችሁ አይደል? ፖለቲካ እንደዚህ ነው የምትጠቀመው። ወንጀል ሰርተ እነሱ ላይ ታላክና በዛው እንደገና በዛው እጅና አንደበት ደግሞ መልሰ እነሱን ጠራርገ ታስገባበታለህ። የሆነው ይሄ ነው። ከዛ ጊዜ በኋላ ኢንጂነር ስመኘውን ማን ገደለው? ጥያቄ ነው። ይሄም ማን ነው ያንን ካሜራ ከአደባባይ ላይ የነቀለው? መንግስት። ማን ነው የኢንጂነር ስመኘውን ጠባቂ ያስወገደው? መንግስት።
ስለዚህ የኢንጂነር ስመኘውም ገዳይ መንግስት ነው። የአጫሉ ገዳይ ምንም ጥያቄ የለውም። ምንም ምንም ያሻማ ነገር አይደለም። የኦሮሞ ህዝብ ብዥታ የለበትም። አጫሉን አብይ እንደገደለ ምንም ብዥታ የለበትም። እነዚህን ሁሉ ደምረህ ትመጣና የቆየ በነገራችን ላይ ቡኖ በደሌ ላይም አማራ ተጨፈጨፈ ተብሎ በወያኔ ጊዜም ድራማ ሲሰራ 1984 ዓመተ ምህረት ይሄው አብይ ራሱ ያኔ ታጣቂ ነበር። የማን? የኦፒዲዮ ታጣቂ ነበር። የኦፒዲዮ ታጣቂ ነበረ። ያኔም እነኚሁ ገለው የዚህ አይነት ድራማ አሁንም አንድም ሰው ይግደሉ፣ 30ም ሰው ይግደሉ፣ 200 ሰው ለዚህ ለዋናው አጀንዳው ዋናው ይሄ ምንድነው? በኦሮሚያ ውስጥ በአሁን ሰዓት everywhere ዝግ ነው። ወደ አዲስ አበባ የሚገባ የሚወጣም ነገር የለም። ይህንን አጀንዳ ይህን ተቃውሞ cover ለመስጠት የኢትዮጵያ ሕዝብ እንዳያይ እንዳይሰማ ለማድረግ ሲሉ ምን ያደርጋሉ? እዚህ ጋር ይህንን አጀንዳ ፈጠሩ። ከዛ ህዝቡ ወየው እያለ እንዲያለቅስ፣ ዞሮ ዞሮ የአማራ ህዝብ ቁማር መጫወቻ ነው የሆነው። መቆመሪያ convince and confuse ነው ያለው። ምንድን ነው? እኔ አይደለሁም ሽመልስ ነው ያለው። ቁማር ስንጫወትባቸው ነበር። ቁማር ተጫውተንባቸዋል ብአዴኖች ላይ፣ አማራው ላይ ቁማር ስንጫወት እዚህ ጋር ደግሞ ለምን ቁማር ትጫወታላችሁ ብሎ ይጮውብናል የኛዎቹ። ምን አገባቸው ዝም ብለው አየውም ወይ ነው ያለው ሽመልስ ነው ያለው ቃል በቃል። የኦሮሞ ፖለቲካ ቁማር አይወድም፣ ቁማር አይፈልግም። በደም አይደለም፣ ከመገዳደል መውጣት አለብን። Civilized ነው ኦሮሞ፣ የገዳ ስርዓት ባለቤት ነው። ያን ነገር ካላገኘ አይፋታም። አሁንም ማንም ሰላም አግኝቶ አይቀመጥም። በገዳ ስርዓት በምርጫ በየ4 ዓመቱ ተመርጦ ሁለት term በላይ አንድ መንግስት ማገልገል አይችልም። ስለዚህ legitimate አይደለም። ስለዚህ ይሄኛው ግድያ ውሸትም ከሆነ እውነትም ከሆነ፣ ውሸትም ከሆነ ድራማው ጥቅሙን ለማግኘት የተፈለገው ይሄ ነው። አሁን ያልኳችሁ ሶስቱ ነገር ነው። አንደኛ የዛሬ የተፈጠረበትን ኦሮሚያ ውስጥ የተፈጠረውን ቀውስ cover ለመስጠት ነው የመጀመሪያው። ሁለተኛ ከትግራይ ጋር ለሚኖረው ጦርነት አስቀድሞ የአማራን ሕዝብ ወለጋ ላይ ወያኔ መጥቶ ገለዋል። ህፃን ነው እንዴ? የአማራ ሕዝብ ይቺን ማሰብ አይችልም እንዴ? ይህንን ማገናዘብ አይችልም እንዴ? ኦሮሚያ ክልል ወለጋ ላይ ወያኔ በየት በኩል ነው የሚመጣው? ንገረን እስቲ። የለም። ወያኔ ወንድሜ ዛሬ ራሷ ምርጫዋን አድርጋ ወጥራ መጥቶ ፒፒ ሊመታኝ ነው ብላ ድንበሯን ኤርትራ ጋር ሆነው ሊመቷት ስለሆነ ወጥራ ቀዬዋን ዘግታ ለህዝቦቿ ሰላም ፍቅር ሰጥታ ምንም ብትበድላቸው እንኳን አላቅም ስለ በፊቱ ስለ ትግራይ ክልል ስለመበደል አለመበደሉ፣ even ተበድሎ እንኳን ቢሆን ዛሬ ሰላም ሰጥታ መከታ ሆናለታለች ለትግራይ ህዝብ። ብልጽግናን ግን በደም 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 የኦሮሞ ህዝብ የደም መስዋዕትነት ከፍሎ ለስልጣን ካበቃው በኋላ የሞት ድግስ ነው የቀረበለት። የሞት ድግስ ማለት ነው። ትላንት በወያኔ ከሞተው በላይ አሰቃቂና አስነዋሪ ግድያ፣ ቀይ ሽብር ነው ኦሮሚያ ላይ የታወጀው። ይሄንን ለመሸፈን ነው። የመጀመሪያው ከኦሮሚያ የመጣበትን የተቃጣበትን ተቃውሞ ለመቀልበስ፣ ለመሸፈን፣ አጀንዳ ለማስቀየር የእሱ ናቸው። እነዚህ ኢትዮ 360 ምናምን ኢሳት ምናምን ምናምን የምትላቸው እሱ የረጫቸው ዘአበሻ ምናምን የምትላቸው አሉ። በአብይ ፈንድ የሚንቀሳቀሱ ማለት ነው። እነሱ አውቀው ወይኔ ወይኔ አልቅሶ ያስለቅሱታል አማራውን። እንደገና በስነ ስርዓት ሲጀመር ኢትዮጵያ ውስጥ እንግዲህ ታውቃላችሁ፣ በ60 ብር አስለቃሽ ተብሎ ሰው ሲሞት ከለቅሶ ቤት ከፍለህ ይዘህ ትመጣለህ። ከዛ ስሙ ማን ነው ይላል። ኤኬሌ ኤኬሌ ነው። በምንድን ነው የሞተው? በዚህ። ከዛ ዓለም ዋሾ ዓለም አታላይ ግጥምና ዜማ እያደረገ ድል አድርጎ ያስለቅሳል። እነኝን አብይ ስለሚያውቅ እነዚህን እየገዛ እያመጣቸውና ከዚህ በፊት በመንደር ውስጥ ድንኳን ውስጥ የነበረውን አሁን ሚዲያ ላይ እንዲያለቅሱ ያደርጋል። አልቅሰው እንዲያስለቅሱ ማለት ነው። አጀንዳ ለማስቀየር ነው ህዝቡን። ሁለተኛው የአማራን ህዝብ በትግራይ ላይ ለማስነሳት የተጠቀመው system ነው። አይሰራም የሁሉ። ሶስተኛ ሰው በዚህ ኦሮሞ ህዝብ ራሱ ሲጀመር ኦነግ ይህን ድርጊት ቢፈጽም የኦሮሞ ህዝብ አይቀበለውም። በነገራችን ላይ እችን ያውቃል ኦነግም። ኦነግ ከንጹሐን ጋር አይደለም ጥሉ አይደለም። ይህንን ገበሬው ላይ የዚህ አይነት አንዲት እርምጃ ቢወስድ ኖሮ ኦነግ ገና ድሮ ብልጽግና ሳይለፋ ቤቱ ተኝቶ ኦነግ የሚባል ከጫካው ከቀዬው ጠፍቷል። የለም፣ የለም። ገበሬው እኔ ልንገርህ፣ የኦነግ ሰራዊት፣ መከላከያ ሰራዊት፣ የኦሮሚያ ልዩ ኃይል የምትለው የፈለግከውን ፖሊስ በል፣ ሁሉንም ራቁታቸውን አድርገህ፣ ራቁታቸውን ክላሻቸውን አስይዘህ አምጥተህ ይሄ ምንድን ነው፣ ይሄ ማን ነው፣ ይሄ ማን ነው ካልካቸው ገበሬው እያንዳንዱን ለይቶ ያውቃል። ማን ኦነግ ነው፣ ማን መከላከያ ነው፣ ማን የኦሮሚያ ልዩ ኃይል ነው፣ ማን የኦሮሚያ ፖሊስ ነው የሚለውን ለይቶ ያውቃል። ለምን? ሁሉም ግብር እየጠየቁት ከገበሬው ነው የሚበሉት። መከላከያውም ገበሬውን አምጣ እያለ እየቀፈለ ጫት ይቀበለዋል። ልዩ ኃይሉም የጫት ይቀበለዋል። ኦነግም ማታ ማታ እየመጣ ይቀፍለዋል። ስለዚህ ያውቃቸዋል። በተለያየ ምክንያት በተለያየ መንገድ ያውቃቸዋል። ባለባበሳቸው፣ ባረማመዳቸው፣ የእግራቸውን ኮቴ አይቶ የቆዳቸውን ልዩነት አይቶ ያውቃቸዋል። ኦነግ ከመጣ ደግሞ ማንም ፈርቶ ነው ፊቱ ላይ ጭንብል የሚያደርገው? ንገረኝ እስቲ። ማንም ፈርቶ ጭንብል ያደረጉት ለምንድን ነው? እቺ ቆዳዋ ልክ እንደኔ እንዲህ ታብረቀርቃለች። የኦነጎች ቆዳ አታብረቀርቅም። በጣም እንትን የበላቸው፣ ኑሮ ያረረባቸው፣ ቅጠል እንጨት ስር እየበሉ ያሉ ልጆች ናቸው ጫካ ውስጥ። ቆዳቸውንና አጥንታቸውን መለየት አትችልም። እነኚህ ቅርጥፍ አድርገው የቄሮን ደም እየጠጡ፣ የቄሮን ስጋ እየበሉ፣ የከብቱን ተው፣ የከብቱን ረሃ ሆኖ ነው ማታ በውስኪ የሚበሉት። ቀን ሙሉ የቄሮን ደምና አጥንት ሲበሉ የነበሩ፣ ቆዳቸው እንዲህ በጣም የሚያሽበረቀርቅ ወተት የመሰሉ ልጆች ናቸው። ያውቃቸዋል፣ ገበሬው ይለያቸዋል ሁሉንም። ስለዚህ እዚህ ጋር እነሱን ስም ለማጠልሸት የተደረገ የብልጥግና ድራማ ነው። የብልጥግና ድራማ ነው። የመጀመሪያ ነው። ሌላው የኢትዮጵያና የፌዴራል መንግስት፣ የፌዴራሉ ቡድንና የትግራይ ክልላዊ መንግስት መካከል ያለው ፍጥጫ ወይም ደግሞ የጦርነት አዋጅ መጀመሪያ የታወጀው በኤርትራ ነው። ልብ አድርጎ ያዙልኝ እንግዲህ ይህንን። ኤርትራ ማነች? ኤርትራ ከዛሬ በ1992 ዓመተ ምህረት መሰለኝ ካልተሳሳትኩ፣ በ1992 ዓመተ ምህረት ከ60,000 በላይ የኢትዮጵያ መከላከያ ሰራዊት ማለት ንጹህ ኢትዮጵያውያን አማራው፣ ኦሮሞው፣ ትግሬው፣ ወላይታው፣ ሲዳማው ከ60,000 በላይ የረገፈበት ጦርነት የተካሄደው ከኢሳያስ ጋር ነው። ያን ህዝብ እንደዛ በፈንጅ የበላው ኢሳያስ ነው። ዛሬ ተመልሰህ አንድ ይህንን ያዙልኝ። እነኚህ ሰዎች የአብይን ቪዲዮ please፣ ስቱዲዮ ኦቢኤን ውስጥ ስትሰሩ የነበራችሁ ልጆች የአብይን ቪዲዮ ከዚህ በፊት ኦሮሞን የኦነግ የሻቢያ ተላላኪ እያለ፣ የሻቢያና የግብፅ ተላላኪ እያለ የኦሮሞን ወጣት ሲሰድብ የነበረ ቪዲዮ አለ። እሱን share አድርጉልን እዚህ ሚዲያ ላይ። የሻቢያና የግብፅ ተላላኪ እያሉ እነኚህ ሰዎች እንደዛ ሻቢያን ሲያጥላሉ ቆይተው በእነዚሁ ሰዎች አለመግባባት፣ በፌዴራል መንግስትና በኤርትራ መንግስት ያለመግባባት 60,000 ኢትዮጵያውያን አልቋል። ዛሬ መጀመሪያውን ጦርነት የፌዴራሉ መንግስት አብይ አህመድ በትግራይ ህዝብ ላይ፣ በትግራይ ክልል ላይ ጦርነት ሊከፍት ነው ብሎ አዋጅ ያደረገው ኤሪትሪያን ፕሬስ ነው። ልብ አድርጉ። እንዴት በምን ጭንቅላትና logic ነው አንተ ዛሬ ከጠላት ጋር ሆነ ከኤርትራ ጋር ሆነ ኢትዮጵያውያኑን ትግራይን የምትወጋው? ምን ማለት ነው? በዚህ ጦርነት ውስጥ የሚሳተፍ የመከላከያ ሰራዊት ተገደ ከሆነ የምትሄደው፣ ወደዚህ ጦርነት የምትገባው ተገደ ከሆነ በዛው እጅ ስጥ፣ ወደ ታች ውረድ። አትውጋ፣ አትግደል፣ ወገንህን አትግደል። እነሱ አይሞቱም። እነሱ 4 ኪሎ ቁጭ ብለው ነው የሚያዙ። ስለምን ብለህ ነው ሄደህ ህይወትን የምታጣው? ስለምን? ጥያቄው ፖለቲካዊ ጥያቄ ነው። ፖለቲካዊ መልስ ነው መሰጠት ያለበት። ፖለቲካዊ መልስ ነው። የክልል ምርጫ የትግራይ ህዝብ መብቱ ነው፣ የፈለገውን መርጧል። ጊዜውን ጠብቆ legitimate ናቸው። ህገ መንግስቱን በሚያዘው ቀን ላይ ምርጫ አደረጉ። ስትሸነፍ በፖለቲካ ምርጫ ማድረግ አይደለም ህዝብ ቆጠራ ማድረግ መቻልክ። የምን ኮሮና ነው? ከኮሮና በፊት እኮ ነው ህዝብ ቆጠራን አላረግም አልችልም ብለህ ያልከው። ይህን ሁሉ እልቂት ያስተናገደ ኤርትራ ጋር ሆነ የራስን ዜጋ ኢትዮጵያውያኑን የትግራይን ህዝብ ወጋለሁ። ሲጀመር ወያኔ ጋር ከሆነ ጥልህ አብይ ፖለቲካ አያቅም አይችልም ስላችሁ በማስረጃ ነው ልንገራችሁ። እኔ ቢያውቅማ ኖሮ ፖለቲካ ቢያቅ ትንሽ እሱ ወታደር ቤት በለው ፍለጠው፣ ቁረጠው፣ ግደለው ሲል ነው የኖረው እድሜውን የጨረሰው። እዚህ ፖለቲካ ተፈትሎ ምናምን እንዴት እንደሚፈተል ወያኔ ምንም አላሳየችውም። ስታዘው ሲገል ሲላላክ ሲገል በመግደል ይሄን ብቻ ነው እሱ የሚያውቀው። ወታደር ቤት በቃ ያው ይሄው ነው ስራው። ናልኝ ወደዚህ ወንድሜ። እውነት አንተ ወያኔን ብትፈልግ ኖሮ መጀመሪያ የትግራይንም ህዝብ እንደደገፈ ወርቅ ናችሁ እንዳልክ እዛ ሄደ እዚህ መጥተህ የኦሮሞም ህዝብ እንደደገፈ የአማራውም እንደደገፈ ጸባይህን አሳምረ ምንም ነገር ሌላ ሰው ግድያው ሳትለቅ ሳትገባ ያ አመልህን ሱስህን ከግራ ኪስ ሳታወጣ ነበር ከወያኔ ጋር ያለን ነገር መጨረስ የነበረብህ። አትችልም፣ አልቻልክም። ዛሬማ አንድ ጀነራል ማን ነው ያ እንትን ላይ የሚሰራው ጀነራል በሄሊኮፕተር የቀረጸው ሜቴክ ላይ ይሰራ የነበረው አሁን የውላችሁ show ይወዳል፣ ነብሱ ነው show የካሜራ ምናምን ነብሱ ነው። እንግዲህ ታውቃላችሁ ይሄንን ተይዞ ራሳቸው አሳልፈው የሰጡትን ሰው መታገስ አቅቶት ፍርድ ቤት እዚህ ለማድረስ እና እስር ቤት ለማስገባት ሄሊኮፕተር ላይ ቀረጻ በትዕዛዝ ነበር አብይ ነበር ሲያዝ የነበረው። እንዲያርጋችሁ እዚህ ጋር እንዲቀርጻችሁ ምናምን ሲላቸው የነበረው ይሄ ነው ሲደረግ የነበረው። ከዛ በኋላ የትግራይ ተወላጆች ናቸው ምናምን የሚል የቀንጅብ የሚል የምናምን ምን documentary ውስጥ ከተተ። ከህዝብ ጋር ሄዶ ተላተመ። ህዝቡ በርግጎ ደንግጦ ወያኔ ማሪኝ ብሎ እዛው በቅርቡ ስላለች እቅፍ አድርጎ እንደ ልጁ ከዚህ በኋላ ህዝቡንና ወያኔ ማላቀቅ አትችልም። 100% እንዲመርጡት መልሰው እሱን ወያኔን እንዲመርጡ ያደረግከው ትልቁን ስራ የሰራው አብይ ነህ። ሊያመሰግኑ ይገባል። እነ ጌታቸው አሰፋ፣ እነ ጌታቸው ረዳ፣ እነ አቦይ ስብሐት፣ አቦይ ፀሐዬ ሊያመሰግኑ መጀመሪያ ማመስገን ያለባቸው ሰው ካለ አብይ ነው። ከጉድ ያወጣቸው ከጉድ የተፋቸው። ዛሬ ግን ከዚህ በኋላ ሄጄ ወያኔን እዛ ነካለው ብለህ ብታስብ ማለት ነው በምን logic በምን አግባብ ማነኝ ብለህ ራሱ የቆምኩለት ያልከው የኦሮሞን ህዝብ ጨፍጭፈ ውረድልኝ እየተባልክ ከኦሮሚያ ውጣ PP out of ኦሮሚያ ብሎ ህዝቡ እያለ ማነኝ ብለህ ነው ትግራይ ክልል ሄደ ማን ወክለህ ሄደ ነው እነሱ የምትመታው? ማን ምታልኝ ብሎ በየትኛው legitimacy በየትኛው ቅቡልነት ማነኝ ብለህ መጀመሪያ መንግስት እኮ አይደለም አብቅቷል። መስከረም 30 አብቅቷል። አሁን ውረድ ስትባል አልወርድም ምክንያት ሲባል ቤቱን አድሻለሁ። ይሄ ነው ያለው። እንዴት ትጠይቁኛላችሁ? ፓርክ ምናምን ስሰራ እንዴት ትገመግሙኛላችሁ? ስንት ወጣ እንዴት ወጣ ትሉኛላችሁ? እንዴት ሲባል ለምኜ ነው ያመጣሁት። ጉድ እኮ ነው። የኢትዮጵያ ህዝብ ገንዘብ ነው። በኢትዮጵያ መቼ ነው ኢትዮጵያ ታዲያ በጀት ከኪሷ አውጥታ የምታውቀው? በልመናና በእርዳታ የመጣ ገንዘብ እኮ ነው የምንተዳደረው አይደል እንዴ? ከየት የመጣ ነው ታዲያ? ሰዎቹን አስበጭጮ ሚኒስትሮቹን ሁሉንም ለሊት ለሊት security እየላከ ቤት ውስጥ እያስበጨጨ ነው እንደዚህ እያደረገ ያለው። ስለዚህ በምንም ተአምር በኤርትራ ጋር ሆነን የኢትዮጵያ መከላከያ ሰራዊት በኤርትራ አዛዥነት ለኤርትራ ታዞ ሄዶ የትግራይን ህዝብ ይጨፈጭፋል፣ ጦርነት ይገጥማል የሚል እምነት የለኝም። አያረገውም። ከላይ ታዞ በግፊት ተደቅኖበት ከሄደ ደግሞ እዛው ወደ ትግራይ ይቀላቀላል። ተቀላቅሎ ከዛ ወደዚህ ቢያንስ ቢያንስ በትግራይ ህዝብ የተመረጠ legitimate መንግስት አለ እዛ ትግራይ መንግስት ነው። ይሄ ግን እድል አግኝቶ 2 ዓመት ሙሉ እድሉን ሳይጠቀም በተቃራኒ ህዝብን መጨፍጨፍ ውስጥ የገባ ቡድን ነው፣ መንግስት አይደለም። የራሱን እድል ነው ያበላሸው። የኦሮሞ ህዝብ ትልቅና ሰፊ እድል ሰጥቶታል። ያን ሁሉ ጥፋቱን ያን ሁሉ ጉዳቱን ችሎ በይቅርታ ለሌላ ሶስተኛ እድል ሰጥቶታል። አብክኗል። ስለዚህ መንግስት ሳትሆን መንግስት የሆነውን ክልል ሄደ ደበድባለው ሌላ ጉዳይ ነው ማለት ነው።
ሌላ ሶስተኛ ደግሞ ደስ ያለኝ ንግግር አለ። ኢሳያስ ያደረገው ሰሞኑ ንግግር ማለት ነው። ወያኔ አለ ኢሳያስ፣ የኢትዮጵያ ሕዝብ እያጣጣመ ያለውን ለውጥ የትግራይ ሕዝብ እንዳያጣጥም ወያኔ እንቅፋት ሆነበት አለ። ኧረ እባክህ ለውጥ ነው ወይስ ነውጥ? እኛ እኮ ዋይ ወያኔ ማሪኝ እያልን እኮ ነው። ምን ነው ያኔ ባልተቃወምን ቀስ ብለን በፈታን ችግራችንን እያልን ነው እኮ። አብዳል እንዴ? የትግራይ ህዝብ አበደ እንዴ? ብልጽግናን የሚጋብዘው ወደ ሜዳው ኦሮሚያ ላይ አይም እንዴ? አማራ ላይ አይም እንዴ? ቤኒሻንጉል ላይም፣ ሲዳማ ላይም፣ ወላይታ ላይም እንዴ? ለውጡ መጣ የተባለበት ልም ያለ ነውጥ ማለት ነው። የሰው ልጅ ህጋዊ ሰውነት ያለው አንድ የህግ ታራሚ ከእስር ቤት ወጥቶ የሚረሸንበት ለውጥ፣ ቀይ ሽብር የታወጀበት ለውጥ፣ እንደፈለግክ አንተ በታሪክ 27 ዓመት ሙሉ ቆዝመ እዛ ቁጭ ስትል፣ ኢሳያስን ነው እያልኩ ያለሁት። ቁጭ ብለህ ስትቆዝም አንድ ሰው መግደል ያልቻልክ ሰውዬ ዛሬ እድሉን አግኝተህ 4 ኪሎ በአቋራጭ ገብተህ ከአርበኞች ግንቦት ሰባት ጋር የፈለግከውን innocent የሆኑ አርቲስቶችን፣ ልምድ ነው ይሄ። በፈረንጆች በ2002 አርቲስት ገለ 15 16 ጋዜጠኞችንና 15 ጀነራልና ሚኒስትሮችን ሂራሂሮ የተባለ እስር ቤት ውስጥ underground አስረ የገደልካቸው ሰው ነህ። ይሄ ነው ለውጥ። ይሄንን ነው እንዲያጣጥሙ የፈለግከው ትግራዮች። ትግራዮች ወንድ ናችሁ። ቢያንስ ቢያንስ ራሳችሁን አድናችኋል። አሁንም በርቱ፣ እንዳታስጠጉ፣ እንዳታስጠጉ። ኦሮሚያን ያየ ይማር፣ አማራ ክልልን ያየ ይማር፣ ሲዳማ ወላይታን ያየ ይማር። የብልጽግናን ጉድ ማለት ነው። እንዴት አድርገን እነዚህን እንሸኛቸዋለን ብለን የኦሮሞ ሕዝብም ትናንትና ከከፈለው መስዋዕትነት እጥፍ እየከፈለ ነው ያለው በአሁን ሰዓት እነኝን ለማስወገድ ማለት ነው። እነኝን ለማስወገድ። ሌላው ስለ ጀዋር ትንሽ ማንሳት እፈልጋለሁ። ልብ አድርጉ። ዛሬ ከስልጣን ከያዘ ጀምሮ ኦነግ ሸኔና TPLF ናቸው ይላል ሰው እየገደለ። እሱ በቃ ተጠያቂነት ሲመጣ ኦነግ ሸኔና TPLF ናቸው ነው። የሚገለው ግን መከላከያ ነው። የሚገለው የኦሮሚያ ልዩ ኃይል ነው። ሚዲያ ላይ የምትሰማውን ግን ኦነግ ሸኔና TPLF። Okay፣ ጀዋር ምን አደረገ? ጀዋር የሚያውቀው ጠሊል የሆነ ፖለቲካ ነው። Like እሱ አሜሪካን እንዳለ ነገር ነው የሚያስበው። ያንን ፖለቲካ፣ ንጹሐን ፖለቲካ ነው እዚህ ጋር implement ማድረግ የፈለገው። እነዚህ ግን በግድያ፣ በሴራ፣ አይምሯቸው በተንኮል የተተበተበ፣ ለዘመናት ለ100 ዓመት ሴራ ብቻ የሚያስቡ፣ calculation ኣቸው ሴራ ነው። የእሱ ችግር፣ የጀዋር ችግር ሴራ አለማወቁ ብቻ ነው። ከዛ በተረፈ ግን እነሱ ኦነግ ሸኔ ሸኔ እያሉ ኦሮሞን ሕዝብ ለማጥፋት እንደሚያቅዱ ስለገባው ቀድሞ ኦነግን ወደ አገር ለማስገባት ያላደረገው ጦርነት፣ ያላደረገው ትግል፣ 26 ነው 27 አውቶቢስ በወለጋ በኩል ትጥቅ አስፈትቶ ጀዋር ብቻውን ይዞ መጥቷል። ከጉጂና ከቦረና ከበቀለ ገርባ ጋር ሆኖ በወለጋ በምናም በምናም ሌሎችም በተሳተፉበት ግን በአውራነት በግንባር ቀደምነት ጀዋር ተዋናይ ነበር በዛ ሂደት ውስጥ ሰራዊቱ እንዲገባ። ለምን? ለኢትዮጵያም ሰላም፣ ለሽግግሩም ሰላም፣ ለኦሮሞም ሕዝብም ሰላምን ለማምጣት ማለት ነው። እነዚህ ግን እቅዳቸው ሌላ ስለነበር ኦነግ እንዳይገባ የተለያዩ ሴራዎችን ያሴሩ ነበር። ለምሳሌ የገቡት ጦላይ ነበሩ። ከኤርትራ የገቡት ጦላይ ያሉት ላይ ልክ እሱ እያስገባ እያለ መርዝ ሰጧቸው። በዚህ ጊዜ ጫካ ያሉት ደንግጠው ፈርተው ቀሩ ግማሾቹ። ማነው ጦላይ ማሰልጠኛ ውስጥ መርዝ ሊሰጥ የሚችለው? እስኪ ንገሩኝ። እሱንም ኦነግ ሸኔና TPLF ናቸው ይላል። ለምንድን ነው ይሄ ፖለቲካ እንድምታው ምንድን ነው? ምን ተፈልጎ ነው በዛን ሰዓት ተብሎ ሲጠየቅ የተፈለገው ከጫካ እያስገባ ያለው እነ ጀዋር እነ በቀለ ገርባ እያስገቧቸው ያሉትን የኦነግ ታጣቂዎች ፈርተው እንዳይገቡ ለማድረግ ነው። አንድ ለምን እንዲገቡ አይፈለግም? በእነሱ ስም አማራ ይገደላል፣ በእነሱ ስም ኦሮሞ ይገደላል።
እዚህም ኦሮሞ አጫሉ ሁሉ ሳይቀር እኮ የተገደለው እኮ ኦነግ ሸኔና TPLF ነው የተባለው። ኦነግ ሸኔና TPLF ጠላቱ ማን ነው? ምንድን ነው የሚፈልገው? አጫሉ ኦሮሞም የሱ ጠላት ነው፣ አማራም የሱ ጠላት ነው። እና ከማን ጋር ነው መኖር የሚፈልገው? ከየት አምጥተን ነው ይሄ ሁሉ? ታዲያ የሚሞቱት ሰዎች ግን አንተን የሚቃወሙ ሰዎች ናቸው። የሚገደሉት ግን ለአንተ የማይስማሙ ሰዎችን። ታዲያ ኦነግ ሸኔና TPLF የሚሰሩት ለብልጽግና ነው ማለት እንችላለንና በዚህ አይነት ለምን ብልጽግናን የሚተቹትን ሰዎች እየሄደ የሚገል ከሆነ ለአንተ ነው እየሰራ ያለው ማለት ነው። ጊዜው ይሄ አይደለም። አብይ፣ አብይ ደንዝዛል። አንተ እውነትም የ18ኛው ክፍለ ዘመን ሰው ነህ ማለት ነው። እዛው ተከንችረ ቀርተሃል። ያ ታሪክ አለፈ በቃ። በወያኔ ጊዜ 1983 ወያኔ ሀገር ሲገባ አንድ ያለው ሚዲያ ኢትዮጵያ ቴሌቪዥን ብቻ ነው። ያኔ ምንም ብለህ ብትዋሽ፣ ማንንም ገለህ የፈለግከውን ነገር ብታቀርብ ሰው ያችንኑ ሚዲያ በያችን በቴሌቪዥን የሰማትን ይዞ ነው እንደ ባንዲራ እያውለበለበ የሚሮጠው። አሁን ግን ያ አይደለም። አሁን እኔም እዚች ጋር ሚዲያ አለችኝ ቹት። እያንዳንዱ ግለሰብ ህዝብ ሁሉ የየራሱ ሚዲያ አለው። እንነጋገራለን። Information ወዲያው disseminate ይሆናል። ከዚህ ይሄን ጊዜ አይመጥንም። ያንተ ተግባር፣ ያንተ እውቀት፣ ያንተ ችሎታ፣ ያንተ አገር የመምራት ብቃት፣ ተሳሳትኩ፣ አገር የመምራት ብቃት አልኩ። ትዳርን በአግባቡ መምራት አትችልም። እኔ ለምን አልነግርህም? በግልጽ አማርኛ ማለት ነው። ይከብዳል። አትችልም። በስነ ስርዓት ለዝናሽ ታያቸው ፍቅር መስጠት አትችልም። በእርግጠኝነት ጠዋት ለልጆች ደህና አደራችሁ ነው የምትላቸው። ማታ ስተኛ ደህና ዋሉ ብለህ ነው የምትተኛው። መዋሸት ሱስ ስለሆነብህ ሌላ ነገር አይደለም። ስለዚህ ይሄ አይመጥንም። ዛሬ ላይ ያንተ logic፣ ያንተ ስትራቴጂ በፍጹም በፍጹም የበሰበሰ፣ ያረጀ፣ የተሰጣችሁን ወርቃማ እድል፣ ከህዝብ የተሰጣችሁን ወርቃማ እድል መጠቀም ያልቻላችሁ ህልም ያላችሁ ጀዝባዎች ናችሁ አሁን 4 ኪሎ የተሰባሰባችሁት፣ ሌላ ነገር አይደለም። ወርቃማ እድል አማራ ሳይቃወም፣ ኦሮሞ ሳይቃወም፣ ትግራይ ሳይቃወም፣ ምን አለ በለውጥ ማግስት የመጣው አዲስ መሪ ነኝ፣ ይህ ህዝብ ትንሽ ጊዜ እረፍት ማግኘት አለበት ብለህ ብታስብ ኖሮ የለም። የጋሪዮሽ ዘመን ሰዎች ናችሁ፣ ኋላ ቀር። ስለዚህ ኢሳያስ አንተ ያልከው ለውጥ ወያኔ ያደናቀፈችው የትግራይ ህዝብ ምኗን እንዲያጣጥም ነው የፈለግከው? ጠሺ ጠሿን ማን ገደለው ሲባል የኬሌ ኬሌ ኦነግ ሸኔ። ነገ በእርግጠኝነት ትግራይ ላይ ደግሞ እየገደልክ ያኔ ወያኔ የለም አይደል? ለምን የት ይጠፋል? ጫካን ያለው እያልክ ወያኔ ከጫካ ሆኖ የተደራጀ ኃይል መጥቶ ገደላችሁ ትላለህ ትግራዮችን። ትግራይ ዛሬ አንድ ለቅሶ የለም፣ አንድ ሰው አልሞተባትም። አማራ ክልል ላይ ከተገደለው ወይ ሌላ ክልል ላይ ከተገደለው በስተቀር በፊት። አሁን አማራ ክልል ላይ በወያኔ ሴራ ሞትን ተገደልን ብለው ሚዲያ ላይ አልሰማንም። Social media ላይም የለም። ሰላም ነው እዛ። ይሄን ሰላም ለማደፍረስ ነው እየጣርክ ያለው ወንድሜ። የእነሱን ሰላም ማደፍረስ ተውና የእኛን ሰላም መልስልን። የኦሮሞን ህዝብ ሰላም መልስ። የኦሮሞን ህዝብ ሰላም ነስታል። ሰላማችንን ነፍጋል። የኦሮሞ ህዝብ በሰላም ወጥቶ እንዳይገባ አድርጋል። የአማራ ህዝብ በሰላም ወጥቶ እንዳይገባ አድርጋል። የሲዳማ፣ የወላይታ፣ የቤኒሻንጉል ጉሙዝ በሰላም ወጥተው እንዳይገቡ ምክንያት ሆነሃል። አባቴ ከቻልክ ቤቱን ያሳደስክበትን አዋተን እንስጥ ብሩን እና ልቀቅልን። 4 ኪሎን ነው ምንለው፣ ሌላ ነገር ምንለው ነገር የለም። 4 ኪሎን ልቀቅልን። ትላንትና ኦነግን ከጫካ ለማስገባት፣ ሰላም ለማውረድ፣ ለሁሉም ስጋት የሚባል ነገር እንዳይኖር፣ ፒፒም በዚህ ስም ነግዳ ኦሮሞን እንዳትጎዳ ኦነግን ከጫካ ሲያስገባ የነበረ የሰላም አምባሳደር ስሙን አጥፍተ፣ አጠልሽተ፣ ድራማ ሰርተህበት፣ ለሚዲያዎች ገንዘብ ረጭተ፣ እሱ ያልሆነውን ነው ብለህ እስር ቤት ከተኸው ዛሬ 200 ነው 30 አማራ፣ መጀመሪያ 200 አማራ ገደልኩ አልክ፣ ቀጥሎ 30 ገደልኩ አልክ ወለጋ ላይ። በጣም ጥሩ። የኦነግ ሰራዊት ዛሬ መግለጫ ሰጥቷል ቪኦኤ ላይ። ያልሰማችሁ ካላችሁ ልንገራችሁ። ምን አለ? እኛ እንደዚህ ከሰላማዊ ዜጋ ጋር ከገበሬው ጋር፣ ከአርሶ አደሩ ጋር፣ የትኛውም ብሔር ይሁን፣ አማራም ይሁን፣ ኦሮሞም ይሁን፣ ትግሬም ይሁን፣ ደቡብም ይሁን ምንም፣ ኦሮሚያ ውስጥ የሚገኝ አርሶ አደር የኛ አርሶ አደር ነው። ከአርሶ አደር ጋር እንደዚህ አይነት አተካሮ ውስጥ ብንገባ ኑሮ አንድም ቀን እዛ ውስጥ መኖር አንችልም። አላማችንም የተነሳንበትም አላማ እንጠብቃቸዋለን፣ ለነሱ ደጀን መከታ እንሆናለን እንጂ እንደማናደርገው እነሱ ያውቃሉ። እያኖሩን፣ እየከደሙን፣ እየተንከባከቡን ያሉት እነሱ ናቸው ይላል። እንግዲህ እኔ አይደለሁም ያልኩት፣ እሱ ነው ያለው። ቪኦኤ ላይ ሄዳችሁ ስሙ። እኔ የሰላማዊ ትግል ደጋፊ ነኝ። በነገራችን ላይ ኦሮሞ በሰላማዊ መንገድ በሚ